ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? የአማራ ቴሌቪዥን ሰሞኑን የተለያዩ እንግዶችን እየጋበዘ በሀገራችን እንዲሁም በክልላችን ወቅታዊ ጉዳዮች ዙሪያ እያወያየ መረጃዎችን ወደ እናንተ ሲያደርስ ነው የሰነበተው። ዛሬም አንድ እንግዳ ይዘንላችሁ ቀርበናል። ይህ እንግዳችን በተለይም በነጻው ፕሬስ አካባቢ በጣም ታዋቂ ጋዜጠኛ ነው። ጋዜጠኛው ተመስገን ደሳለኝ ይባላል። ተመስገን በርከት ያሉ መጽሔትና ጋዜጦች ላይ የግል ጽሁፎቹን ሲያሳትም ነበር። ከዛም ባሻገር ደግሞ የፍትህ ጋዜጣ፣ አዲስ ታይምስ መጽሔት እንዲሁም ልዕልና ጋዜጣና በመጨረሻም ፋክት መጽሔትን በባለቤትነትና በመራሄ አዘጋጅነት ወይም managing director በመሆን የተለያዩ መረጃዎችን ሲያደርሰን የነበረ ጋዜጠኛ ነው። ከዛም ባሻገር የመለስ አምርኮ እንዲሁም የፈራ ይመለስና ጊዜ ለኩሉ የሚሉ መጽሐፍትን አሳትሞ እንዲሁ ለአንባቢያን አድርሷል። የህዳሴ አብዮት የሚል መጽሐፍም ከነ እስክንድር ነጋ ጋር በቡድን አዘጋጅቶ ለሀገራችን አበርክቷል ማለት ነው። ዛሬ የአማራ ቴሌቪዥን እንግዳችን ሆኖ መጥቷል። ተሜ፣ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
መልካም። በቅድሚያ ያው የአማራ ቴሌቪዥን ስቱዲዮ ውስጥ ነው ያለ ነውና እንደው አማራ ቴሌቪዥን ትከታተላለህ?
አዎ፣ በተለይ እስር ቤት በነበርኩበት ሰዓት ላይ ከ12 ሰዓት እስከ 1 ሰዓት ያለው ፕሮግራም እንከታተለው ነበረ እና ያኔ የጎንደርና የባህር ዳር አመጽ የተነሳበት አካባቢ ላይ ዋነኛ የመረጃ ምንጫችን የአማራ ቴሌቪዥን ነበረ እና ከኢትዮጵያ ቴሌቪዥንም በተሻለ መልኩ ለተወሰነ ወራት ብቸኛ ተአማኒነት ያለው የመረጃ ምንጭ ሆኖ እስር ቤት ውስጥ ያለን ሰዎች ሲያቀብለን እንደነበረ አስታውሳለሁ።
መልካም። አሁን የምንገኘው ስቱዲዮ A የሚባል የተቋማችን ትልቁ የሚባል ስቱዲዮ ነውና እንዴት አየው?
ስቱዲዮ በጣም ትልቅና የሚገርም ስቱዲዮ ነው እና የአማራ ቴሌቪዥን በዚህ ደረጃ ተጠናክሯል ብዬ አላስብም ነበረ። የሌሎች መገናኛ ብዙኃን ስቱዲዮዎች ባላያቸውም ከተለያዩ ጋዜጠኞች ጋር ሳወራ ብዙ እንዲህ በተደራጀ መንገድ የተሰሩ እንዳልሆኑ ሰምቻለሁ እና ይሄኛው በጣም አስደናቂ ነው።
እናመሰግናለን። መልካም። ጤንነት እንዴት ነው አሁን?
ጤንነቴ አሁን ሙሉ በሙሉ ድኛለሁ። ሁላችሁም እንደምታስታውሱት እስር ቤት በነበርንበት ሰዓት ላይ እኔ ለከፍተኛ ሕመም ተዳርጌ ነበር። የጆሮና በተለይ 2 ዓመት ከ3 ወር አካባቢ ጨለማ ቤት ስለነበርኩ የወገቤ ህመም ከፍተኛ ደረጃ ላይ ደርሶ ነበር።
የጀርባ ህመም።
አሁን ከተፈታው በኋላ በተለያዩ ሕክምናዎች ሙሉ በሙሉ ድኛለሁ ብዬ መናገር እችላለሁ። Painkiller ኦች መውሰድም አቁሜያለሁኝ። እንደ ማንኛውም ጤነኛ ሰው እንቅስቃሴዎችን ማድረግ እችላለሁ እና አሁን እግዚአብሔር ይመስገን ሙሉ በሙሉ ሰላም ነው፣ ድኛለሁ።
ያው ቅድም እኔ ለመግለጽ እንደሞከርኩት ሁለት መጽሔቶችና ሁለት ጋዜጦች በባለቤትነትና በ managing ዳይሬክተርነት መርተሃልና የሀገራችን ህገ መንግስት አንቀጽ 29 ሀሳብን በነጻነት የመግለጽ መብት ያወራልና እንደው ብዙ ልምድ ይኖራል ብዬ አስባለሁ። ምን ያክል ምድር ላይ ተተግብሯል ብለህ ታስባለህ? ይሄ ሀሳብን በነጻነት የመግለጽ መብት አንቀጽ 29 ጋር ተያይዞ።
አዎ፣ እንግዲህ ይህንን መብት በጥንቃቄ ማየት ያለብን ይመስለኛል። ምክንያቱም ባለፉት 27 ዓመታት ኢትዮጵያ ውስጥ በብቸኝነት ስራ ላይ የዋለው ህገ መንግስቱ አልነበረም። በብቸኝነት ስራ ላይ የዋለው አብዮታዊ ዲሞክራሲ የተሰኘ የገዢው ፓርቲ የርዕዮተ ዓለም ፍልስፍናዎች ናቸው። አብዮታዊ ዲሞክራሲ ደግሞ ሁላችንም እንደምናውቀው ሁሉንም በአንድ ጠርንፎ በአንድ መስመር የሚያስጉዝ አፋኝ አስተሳሰቦችን፣ አፋኝ ህግጋቶችን፣ አፋኝ አመለካከቶችን የሚያንጸባርቅ ነው እና እስቲ ይኸው ይህ መንግስት ከ1983 ወዲህ ወደ ስልጣን ከመጣ ጀምሮ ምን ያህል ሚዲያዎች መጀመሪያ ተመሰረቱ፣ አሁን ምን ያህል ሚዲያዎች አሉ የሚለውን ስናየው የአብዮታዊ ዲሞክራሲን ፈርጣማ ክንድ መረዳት እንችላለን። በ1983 እና 84፣ 85፣ 86 ድረስ ከፍተኛ ቁጥር ያለው አያሌ ሚዲያዎች በዚሁ መንግስት እውቅና ተሰጥቷቸው ስራ ላይ ነበሩ እና እነዚህ ሚዲያዎች እየጠነከሩ ሲወጡ እግራቸው ሲቆረጥ፣ እየጠነከሩ ሲወጡ እግራቸው ሲቆረጥ፣ መቼም ህገ መንግስቱ እግር ቁረጥ አይልም።
እና እግራቸው ሲቆረጥ ሲቆረጥ ተመናምኖ ተመናምኖ አሁን እንደምናየው የክልሎች ሚዲያ ወይም የፌዴራሉ ሚዲያ ካልሆነ በስተቀር በተለይ print media ላይ እዚህ ግባ ብለን የምንጠቅሰው አስተዋጽኦ የሚያደርግ ሚዲያ የለም። እና ይህ ህገ መንግስት የመናገር መብትን የሚዲያ ነጻነትን በአዋጅ ቢፈቅድም ህገ መንግስቱ ሳይሆን ስራ ላይ የዋለው አብዮታዊ ዲሞክራሲ ነው። ለዚህ ሩቅ ሳንሄድ የኔን ምሳሌ ማየት እንችላለን። ያው ሁላችንም እንደምናስታውሰው ኢህአዴግ በጋዜጠኝነት ከስሻለሁ ብሎ ያመነው የኔን ክስ ብቻ ነው። ምክንያቱም እኔ የተከሰስኩት በጽሁፎች ነው። ፍርድ ቤት የቀረበብኝ አምስት ጽሁፎች ናቸው በማስረጃነት የቀረቡብኝ።
ሀሳብን በነጻነት ስለገለጽ።
አዎ፣ እና መንግስትም ሌሎች የሙያ አጋሮቼን ወደ ፍርድ ቤት ሲልክ አሸባሪ እያለ ነበር የሚልከው። እና በርካታ ጋዜጠኞችን እስር ቤት ሲከት የሀሰት ክስ ተፈጥሮ ሽብርተኛ እየተባሉ ነበር የሚገቡት። እኔ ጋ ግን የተከሰስኩት መንግስትም የከሰሰኝ ፍርድ ቤትም የተከራከርኩት ለምን ጻፍክ፣ መጽሐፍ ልክ ነው በሚል ነው ክርክራችን። እና አምስት ጽሁፍ ቀርቦብኝ ነው የተከሰስኩትኝ እና የተፈረደብኝ። በህግ ክርክሩ ላይ ምናልባት ተከታትላችሁት ከሆነ አላውቅም፣ በርካታ ዓለም አቀፍ ምሁራኖች ጭምር ፍርድ ቤት በሙያተኛነት ቀርበው አስረድተዋል። እና ህገ መንግስቱ ከፍርድ ቤቱ ይልቅ እኔ ያሳተምኳቸውን ጽሁፎች ህጋዊነት የሚያረጋግጥ ነበር። ቅድም እንዳልኩ ግን ባለፉት ዓመታት ሀገራችንን ሲመራ የነበረው ህገ መንግስት ሳይሆን አብዮታዊ ዲሞክራሲ የሚባለው በአፋኝ አስተሳሰቦች የተበጀ ሀሳብን በነፃ የመግለጽ መብት እንደ ቀላል የሚገኝ አይደለም፣ እንደ ቀላል የሚተገበር አይደለም። ህገ መንግስቱ ላይ ብቻ ስለተጻፈ የሚያከብርልህ ሰው የለም። ከማዕከላዊ እስከ ዘዋይና ቃሊቲን፣ ቂሊንጦ የመሳሰሉ ከባድ ማሰቃያዎች ውስጥ የሄድ ነው። በዚሁ ህገ መንግስት ላይ የተከበረልንን መብታችንን አክብረን ህዝባችንን እናሳውቃለን፣ እናነቃለን፣ መረጃ እንሰጣለን፣ እናዝናናለን፣ እናስተምራለን ስላለን ነው። ስለዚህ ህገ መንግስቱ ኖረ አልኖረም ለእንደዚህ አይነት ስርዓት ብዙ የሚረባ አይደለም ለማለት ነው። እዚህ ሀገር ላይ ከፍተኛ circulation ያላቸውን አራት ሚዲያዎችን መርቻለሁ። በ managing editor ነትም በባለቤትነትም። ነገር ግን እነዚህ አራቱ ሚዲያዎች ነው ዝም ብሎ እንደው የአገሪቷን ህግ ተጠቅመን ያመጣናቸው አይደሉም። ከፍትህ በስተቀር የኢትዮጵያ መንግስት ሚዲያ ለእኔ ፍቃድ ሰጥቶኝ አያውቅም። ፍትህ ጋዜጣን ከጀመርን በኋላ ጋዜጣው በጣም ተነባቢ የሆነ፣ ሁላችንም እንደምናስታውሰው ሐምሌ 10 ቀን የሀገሪቷ ህገ መንግስትም የፕሬስ ህግም ተጥሶ ጋዜጣው 30 ሺህ ኮፒ ታትሞ የመንግስት ማተሚያ ቤት ብርሃንና ሰላም እያለ በቆረጣ የገባ የፍትህ ሚኒስቴር ኃላፊዎች የእግድ ደብዳቤ አውጥተው ጋዜጣውን አግደው በፌዴራል ፖሊስ ማተሚያ ቤቱን ከበው ካተሙ በኋላ ለእኛም ለእኔ የክስ ቻርጅ ሰጥተው የነበረ፣ ግን ክሱን ሳልከታተል ነው ጋዜጣውን የት እንዳደረሱት አላቆምም። በዚህ አጋጣሚ ለመጀመሪያ ጊዜ ልናገርና አሁን ያ ጋዜጣ 30 ሺህ ኮፒ ጋዜጣ በማን ፍቃድ እንደታገደ፣ የት እንደደረሰ አጠቃላዩን ጨምረን የኢትዮጵያ መንግስት ላይ ክስ ለመመስረት ከጠበቆቻችን ጋር እየተነጋገርን ነው። ጋዜጣው 4 ዓመት ሙሉ ህዝብን ሲያገለግል የነበረ ጋዜጣ ነው። እዚህ ጋዜጣ ላይ የተደረገው ደባ ምናልባት አሁን የተሻለ የፍትህ system ካለ፣ በነገራችን ላይ የአዲሱን ጠቅላይ ሚኒስቴርንም የህግ ልዕልና ላይ ያለውን አቋም የምንፈትንበት ነው ይህ ክስ እና ወደ ፍርድ ቤት ጉዳዩን ይዘነው እንሄዳለን ብዬ ተስፋ አድርጋለሁ።
አሁን ያው ሀሳብን በነጻነት የመግለጽ መብት ያን ያክል ተግባራዊ አይደለም እያልከኝ ነው። እስካሁን በነበረው ሂደት ሀሳብን በነጻነት የመግለጽ በትክክል ተግባራዊ ቢሆን፣ ምድር ላይ ቢነካ ጥቅሙ ምንድን ነው? ማንስ ነው ተጠቃሚ? ምንስ ጉዳት አለው?
አዎ፣ ሀሳብን በነጻ የመግለጽ መብት በትክክል ምድር ላይ ከነካ ጥቅሙ ከባድ ነው፣ ለስርዓቱም አደገኛ ነው። ምክንያቱም ሀሳብን በነጻ የመግለጽ መብት ሲከበር በተመሳሳይ ጎን የዲሞክራሲ ስርዓት እንዲያብብ ያደርጋል። የዲሞክራሲ አስተሳሰቦች፣ ዲሞክራሲያዊ አካሄዶች እንዲያብቡ፣ እንዲለመልሙና እንዲስፋፉ ያደርጋል። ይሄ ደግሞ በራሱ ከአምባገነናዊ አስተዳደር ጋር አብሮ የሚሄድ አይደለም። ስለዚህ ሀሳብን በነጻ የመግለጽ መብት ሙሉ በሙሉ ቢከበር ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ ይመጣል። ዲሞክራሲያዊ ስርዓት ከመጣ ደግሞ ስርዓቱ ለ27 ዓመታት የተጓዘበት መንገድ እዚህ ድረስ ላይደርስ ይችል ነበር፣ አንድ ቦታ ሊቀጭ ይችል ነበረ ብዬ አስባለሁ። ግን ሌላ መረሳት የሌለበት ነጥብ ሀሳብን በነፃ የመግለጽ መብት ኢትዮጵያ ውስጥ አደገኛም ሆኖ ታፍኖም በመቶ የሚቆጠሩ ጋዜጠኞች መስዋዕትነት ከፍለው መንፈሱ እንዲቀጥል አድርገዋል። ከ1983 ጀምሮ ለረጅም ዓመታት ብዙ ዋጋ የከፈሉ፣ የተሰደዱ አሉ፣ የተገደሉ አሉ፣ ረጅም ጊዜ እስር ቤት የተቀመጡ አሉ፣ አካለ ጎዶሎ የሆኑ አሉ እና በርካታ ጋዜጠኞች ሀሳብን በነፃ የመግለጽ መብት ታፍኗል ብለው ቤታቸው አልተቀመጡም እና ብዙ አሳቃቂና ያልተነገሩ ጭካኔዎች ተፈጽሟል። ምናልባት እንደ የኢህአዴግ ወደ ስልጣን የመጣበት ማባቻ ላይ ካስታወሳችሁ በቀይ ሽብር ዘመን የተፈጸሙ የአጋልጥ ፕሮግራሞች ተዘጋጅተው በየቀበሌው በየአካባቢው ላይ እከሌ እንዲያርጎ፣ እከሌ ሞቶበት፣ እከሌ ገድሎ የተባለ ማጋለጥ ነበረ። ምናልባትም ይህ አይነት አውጫጭኝ ከመጣ በጋዜጠኞች ላይ የተፈጸሙ እጅግ አሰቃቂ ጉዳዮች ለህዝብ ይፋ ይሆናሉ ብዬ አስባለሁ።
ጉዳት አለው?
ሀሳብን በነጻ የመግለጽ መብት እንደነገርኩህ ብቸኛ የሚጎዳው በዲሞክራሲያዊ ስርዓት ወደ ስልጣን መምጣት ለማይፈልጉ ኃይሎች ብቻ ነው። ከዛ በተረፈ ሀሳብን በነጻ የመግለጽ መብት ህዝብን ተጠቃሚ ያደርጋል፣ ሙስናን ይከላከላል፣ ማህበረሰብን ያነቃል። በየጓዳ ውስጥ በሹክሹክታ የምናነሳቸውን ሀሳቦች ለአደባባይ ውይይት ያቀርብና መፍትሄ እንዲያገኙ ያደርጋቸዋል። እና ሀሳብን የመግለጽ መብት ለሀገሪቷ በርካታ ስንክሳሮች መፍትሄ ነበረ። አለመሆኑ፣ ሀሳብን በነጻ የመግለጽ መብት አለመከበሩ ሀገርን ብቻ አይደለም፣ ማነው ህዝብን ብቻ አይደለም በተናጥል የጎዳው፣ አሁን ድረስ ያሉ ታሪካዊ አጨቃጫቂ ጉዳዮችን ጭምር እንዲታፈኑና በአሉባልታ ደረጃ የተለያዩ ማህበረሰቦችን ገጽታ እንዲያበላሹ በር ከፍቷል። ሀሳብን በነጻ የመግለጽ መብት ቢከበር ኖሮ እነዚህ ጉዳዮች በሙሉ ወደ አደባባይ ይወጣሉ። ወደ አደባባይ ሲወጡ ወይ ያሸንፋሉ ወይ ይሸነፋሉ። የሚያሸንፉት በምንድን ነው? በማስረጃና በመረጃ። የሚሸነፉት ምንድን ነው? ማስረጃና መረጃ ከሌላቸው ነው። ስለዚህ ሀሳብን በነጻ የመግለጽ መብት ለአንድ ሀገር፣ ለአንድ ህዝብ የምግብና ውሃን ያህል አስፈላጊ ነው ብዬ አምናለሁ።
የሀሳብ ብዝሃነት ይባላል ብዙ ጊዜና የሀሳብ ብዝሃነት ማለት ምን ማለት ነው? ከዛም ባሻገር እኛ ሀገርስ እንዴት እየተተገበረ ነው ብለህ ታስባለህ አንተ?
እንግዲህ እኛ ሀገር የሀሳብ ብዝሃነት የሚባል የለም። ቅድም ለማንሳት ሞክሬ ነበረ። ያለው ብቸኛ አስተሳሰብ አንድ ነው። እሱም የአብዮታዊ ዲሞክራሲ አስተሳሰብ ነው። ለዚህ ደግሞ ፍረጃ አይደለም፣ አሉባልታ አይደለም። በ1998 እና በ1999 ድርጅቱ በይፋ ያወጣቸውን ሰነዶች ማየት እንችላለን። ልማታዊ ጋዜጦች ያልሆኑትን ወይም ልማታዊ ያልሆኑትን ሚዲያዎችን እንዴት ከስራና ከአገልግሎት ውጭ ማድረግ አለብን የሚል ስትራቴጂ ነድፎ በማስታወቂያ፣ በማተሚያ ቤት በመሳሰሉት አሻጥሮች መወገድ አለባቸው ተብሎ በይፋ፣ ባሉባልታ አይደለም፣ በይፋ በ98 እና በ99 በወጡት የአብዮታዊ ዲሞክራሲ የንድፈ ሀሳብ መጽሔት ላይ ለካድሬዎችም ለአባሎቻቸውም የተበተነበት ሁኔታ አለ። ስለዚህ እኛ ሀገር የሀሳብ ብዝሃነት የለም። የሀሳብ ብዝሃነት እንዲኖር ግን የሚተጉ፣ የሚጠሩ፣ ዋጋ የሚከፍሉ ህልቆ መሳፍርት የሌላቸው ጋዜጠኞች ነበሩ፣ ሚዲያዎችም ነበሩ። እነዛ ሁሉ ታሪካዊ ጉዟቸው በአሳዛኝ ሁኔታ ተደምድሟል። ለምሳሌ ዓለም ላይ የምናውቃቸውን ትልልቅ መጽሔቶችን ብንወስዳቸው የ200 ዓመት የምናምን የምናምን ነው። እዚህ ሀገር ምናልባት ከአገዛዙ ጋር ውገና ይዘው ወደ ፕሮፓጋንዳ አሰራጭነት ራሳቸውን ቀይረው ከነበሩት የ print ሚዲያዎች ውጪ 5 ዓመት የሞላው ራሱን ያላቅም የሉ አንድም። እስቲ አሁን ራሱም ባለው ሁኔታ በሰሞኑን የሰሞነኛውን ለውጥ ተከስቶ አንዳንድ ሚዲያዎች ብቅ ብቅ እያሉ ነው። የወራት እድሜ ናቸው ያላቸው እና ለምንድን ነው እነዛ ትልልቅ ሚዲያዎች የተቀጩት ብለን ስናስብ የስርዓቱ የሀሳብ ብዝሃነትን እንደማይቀበል ያሳያል። በነገራችን ላይ የሚዲያዎቹንም ቅርጽ የቀየራቸው የኢህአዴግ የአፈና መዋቅር ነው። እኛ አገር ያሉ ጋዜጠኞች በእኔ እምነት የአቅምም የኤቲክስም ችግር የለባቸውም። በዚህ አሁን በምናየው ወደ አንድ ጥግ እንዲይዙ የተገደዱበት ሁኔታም የስርዓቱ ጫናና ጭቆና ነው። ባለፉት 27 ዓመታት ሚዲያው ራሱን ህልውናውን ሲከላከል፣ መንግስት ደግሞ ሚዲያውን ድራሹን ለማጥፋት በጦርነት ውስጥ ነው ያሳለፉት እና ሚዲያዎቹ በዚህ መንገድ ነው የሄዱት። የሀሳብ ብዝሃነት የሚባል ነገር እኛ ሀገር ኖሮ አያውቅም። ህገ መንግስቱ በይፋ ይፈቅደዋል።
ህገ መንግስቱ ባለፉት 20 ምናምን ዓመታት ያው ከ1987 ጀምሮ እስከ አሁን ባለው ድረስ ለብሔሮችና ብሔረሰቦች መብት መከበር ትልቅ አስተዋጽኦ አበርክቷል ተብሎ ይታመናል። ብሔሮች በቋንቋቸው እንዲናገሩ፣ ብሔሮች በቋንቋቸው እንዲማሩ፣ ብሔሮች ባህላቸውን እንዲያንጸባርቁ እድል ከፍቷል ይባላልና ያንተ ሀሳብ ምንድን ነው?
እኔ ህገ መንግስቱ ላይ ያለኝ ሀሳብ አንተ ካልከው በተቃራኒ ነው። ምክንያቱም ይህ ህገ መንግስት ከመጣ በኋላ የህዝቦች አንድነት ላልቷል። የህዝቦች ከቦታ ቦታ ተዘዋውሮ የመስራት ነጻነት፣ የመኖር መብታቸው ተገፏል እና በርካታ ጉዳቶችን አድርሷል። ከዚህ ሁሉ ይልቅ ግን እስቲ መታየት ያለበት ምንድን ነው መሰለህ? ህገ መንግስቱ ሲረቅ፣ ህገ መንግስቱ ሲጸድቅ ምን ነበር ነው። በህገ መንግስት ላይ ጥናት ያደረጉ ባለሙያዎች እንደሚነግሩን አንድ ህገ መንግስት የረቀቀበትና የጸደቀበት መንገድ በራሱ ህገ መንግስቱ ላይ የተካተቱትን ሀሳቦች ያህል ዋጋ አለው ይሉናል። እንግዲህ ብዙ ጥናቶች ይፋ እንዳደረጉት ይህ ህገ መንግስት ሲወያይ ያኔ በኢትዮጵያ ውስጥ ከመጽደቁ በፊት ወደ ውይይት ሲመጣ ከሀገሪቷ ህዝብ 5% ነው የተወያየበት የሚል በርካታ ጥናቶች አሉ። 95% ህገ መንግስቱን አያውቀውም ማለት ነው። አንደኛው ህገ መንግስቱ ተቀባይነት እንደሌለው ማሳያ ይሄ ነው። ሁለተኛው ይህ ህገ መንግስት ሲመጣ እንኳን ህዝቡን ተወው፣ ምናልባት በኢህአዴግ ዘመን የመጣው ሁላችንም እንደምናስታውሰው የህገ መንግስት አርቃቂ ቡድን ተብሎ ለተዋቀረው ሀሳቦች ያቀብሉ የነበሩት የህወሓት ልሂቃኖች ናቸው። ሌላው ቀርቶ ብአዴን፣ ኦህዴድ፣ ደኢህዴን የምትላቸው ድርጅቶች እንኳን ሀሳብ በመስጠት አልተሳተፉም። በእኔ እምነት አንዳንድ አንቀጾች ብቻ አይደለም እንዲሻሻሉበት የሚያስፈልገው፣ ህገ መንግስቱ መሰረታዊ ለውጥ ነው የሚያስፈልገው፣ አሊያም ደግሞ ሙሉ በሙሉ መቀየር ነው ያለበት ብዬ አምናለሁኝ። ሌላው እንግዲህ ስለ አጸዳደቁ ስለ አረቃቀቁ አወራን። ከዛ ባሻገር ደግሞ የበርካታ ኢትዮጵያውያኖችን፣ የበርካታ ማህበረሰቦችን፣ የበርካታ ብሔሮችንም ህልውናና ጥቅም የናደ ህገ መንግስት ነው እና ከነዚህ አኳያ ካየከው የኢትዮጵያ ፖለቲካ የተበላሸ ነው ብለን ከተነሳን፣ በተለይ እንደኔ አይነት ላሉ ሰዎች የተበላሸ ነው ብለን ለምናምን ሰዎች ህገ መንግስቱም የዛ ብልሽት ውጤት ነው ብለን ነው የምናምነው። እና አሁን እንደምናየው ማናቸውም ኢትዮጵያ ውስጥ ያሉ ቅድም የጠቀስካቸው ብሔር ብሔረሰቦችም ቢሆኑ እዚህ ህገ መንግስት ላይ ጦርነት ከፍተው ነው የምናያቸው። ከትግራይ እስከ ቦረና፣ ከቦረና እስከ ኡጋዴን ብንሄድ ህገ መንግስቱን አስፈላጊ አይደለም ብለው ነፍጥ ያላነሳ ሀገር ማን ነው ብሔረሰብ ልናገኝ አንችልም። ትግራይ ብትሄድ ዳሚት አለ። አማራ ክልል ብትሄድ ያው የአማራ የተለየ ነው። በዚህ ህገ መንግስት አረቃቀቅና አጸዳደቅ ላይ ባዕድም ነበር፣ ከግብዣውም ተሳታፊ አልነበረም። ልክ እንደ TPLF አሰባሰብም ካየከው የቡድን አሰባሰብ ነበረ። ብቸኛ በቡድን ያልተሰባሰበ ማህበረሰብ ነው። ሲጸድቅ አልነበረም፣ ሲረቅ አልነበረም። ስለዚህ ይህን ህገ መንግስት ያለመቀበል ሙሉ መብት አለው። ይህ ህገ መንግስት የትኛውን ብሔር ብሔረሰብ ነው የጠቀመው? የትኛውን ብሔር ነው በቋንቋው፣ በባህሉ፣ በመሳሰሉት መንገድ ያሻውን የፈለገውን የፈቀደውን እንዲያደርግ ያመቻቸለት የትኛው ለየትኛው ነው? ማን ነው? እኔ ሁልጊዜ እኮ ግራ የሚገባን የዚህ ህገ መንግስት ባለቤት ማን ነው? ህዝብ ነው ወይስ ቤተ መንግስት ነው? ቤተ መንግስቱ ነው። እና እዚህ ህገ መንግስት ላይ ነፍጥ ያላነሳ አንድም የፌዴራል ውስጥ ያለ state የለም። አንድም መጥቀስ ከቻልክ ልንነጋገርበት እንችላለን። አንድም ልንጠቅስ አንችልም። እና ይህ ህገ መንግስት ካመጣው ይልቅ
ብሔሮች ግን ራሳቸውን እንዲያስተዳድሩ እድል አልሰጠም።
ብሔሮች ናቸው እኮ እዚህ ህገ መንግስት ላይ ጠመንጃ አንስተው የተነሱት። ለምሳሌ የጋህነን የሚባለውን ካየነው የጋምቤላ ህዝብ ነጻ አውጪ ድርጅት ነው። ብሔንን ካየነው የቤንሻንጉል ህዝብ ነጻ አውጪ ድርጅት ነው። ዳህሚትን ካየነው የትግራይ ህዝብ ነጻ አውጪ ድርጅት ነው። አዲሃንን ካየነው የአማራ ዲሞክራሲያዊ ኃይሎች ንቅናቄ ነው፣ ነጻ አውጪ ነው። ሲዲያን ካየነው የሲዳማ ዲሞክራሲያዊ ንቅናቄ ነጻ አውጪ ነው። ኦነግን ካየነው የኦሮሞ ነጻ አውጪ ግንባር ነው። ኦብነግን ካየነው የኡጋዴን ብሔራዊ ነጻ አውጪ ግንባር ነው። እንደ ብሔር ነው፣ ብሔሮቹ ናቸው። እዚህ ህገ መንግስት ላይ አይወክለንም፣ ባህላችንን ቋንቋችንንም አላስከበረም። ምናልባት የዚህ ህገ መንግስት ትሩፋት ህዳር 29 ተሰብስቦ ባህላዊ ጭፈራ ከማሳየት የዘለለ አይደለም ብለው የተነሱት እኮ ብሔሮች ናቸው እኮ፣ ሌሎች እኮ አይደሉም እኮ። ቅድም የጠቀስኩልህ ድርጅቶች በሙሉ ህብረ ብሔር አይደሉም፣ ብሔሮች ናቸው። ለምሳሌ ያው የነ ግንቦት ሰባትም የትግል መንገድ አለ። እነሱን ሳንጠቅስ ግንቦት ሰባት ህብረ ብሔር ድርጅት ስለሆነ እሺ ወደ ጎን እናስቀምጠው፣ ከዚህ አስተሳሰብ ጋር አይሄድም ብለን ቅድም የዘረዘርናቸው በሙሉ የብሔር ድርጅቶች ናቸው። ይሄ ሁሉ ህልቆ መሳፍርት የሌለው የብሔር ድርጅት ለምንድን ነው ወደ ህገ መንግስቱ እየተኮሰ ያለው? ይህ ህገ መንግስት የብሔሮችን መብት ያከብራል እየተባለ ነው። እንግዲህ አስበው፣ የኢትዮጵያ ሰራዊት ሙሉን በህወሓት ታጋዮች የተያዘው፣ የኢትዮጵያ security ሙሉን በህወሓት ታጋዮች የተያዘው፣ የአገሪቷ መንግስታዊ መዋቅር፣ የኢኮኖሚው፣ የፖለቲካው ኤምባሲዎች በሙሉ በአንድ ድርጅት የተያዘው ይህ ህገ መንግስት በረቀቀበት ወቅት ላይ ነው። የት አለ የነዚህ ብሔሮች ጥቅም? የቱ ጋ ነው እየተጋሩ ያሉት? ከማን ጋ ነው እየተካፈሉ ያሉት? ከማን ጋ ነው? የሀገሪቷ ብሔራዊ ዳቦ ማን ነው የሚቦጠቡጠው? እነዚህ ናቸው መታየት ያለበት እንጂ መንግስቱ ኃይለማርያም ሆነ አፄ ኃይለሥላሴ እኮ የባህልን ልብስ እንዳትለብስ ያገዱበትን ሁኔታ አናቅም፣ አላየንም። እንደውም ለመጀመሪያ ጊዜ የብሔር ብሔረሰቦች ጥናትና ምርምርን በተቋም ደረጃ ያቋቋመው ደርግ ነው። እነ ዶክተር ኃይሉ አርአያ እነ የሱፍ ያሲን የሚመሩት በአዲስ አበባ ዩኒቨርሲቲ ደረጃ። እና በብሔር ብሔረሰቦች ስም ከመነገድ ያለፈ ለብሔሮች ጠብ ያደረገላቸው ነገር የለም። መቼም ቅድም እንዳልኩ ህዳር 29ን ጠቅሰህ አታስቀኝም። እና አለዛም ደግሞ እኔ አንዱ ከተፈረደብኝ ጽሁፍ እኛ ጋዜጣ ላይ አንድ የወጣ ጽሁፍ ነበረ፣ የብሔር ብሔረሰብ መብት እስከ መጨፈር የሚል። እና ምናልባት እስከ መጨፈር ፈቅዶ ይሆናል። መጨፈር ትችላለህ። የፖለቲካ ጥያቄ ማንሳት አትችልም። ውክልና ማንሳት አትችልም።
አልተወከሉም ግን ብሔረሰቦች።
አሁን ውክልና እንዴት ነው ነው ጥያቄው። ለምሳሌ የኢትዮጵያን ታሪክ ውሰደው። ይህ አስተዳደር በብሔር ላይ የተመሰረተ ነው ብለናል። በብሔር ላይ ከተመሰረተ በሁሉም መዋቅር ላይ ውክልና ሊኖር ይገባል። የኢትዮጵያ ታሪክ ላይ፣ የኢትዮጵያ culture ላይ የሶማሌን፣ የአፋርን፣ የጋምቤላን፣ የቤንሻንጉልን ቀለም እስቲ ያስረዳን፣ የቱ ጋር ነው ያለው?
ውክልና በምክር ቤት ነው ብዬ ነው ተመስገን። ፌዴሬሽን ምክር ቤት ላይ እያንዳንዱ ብሔረሰብ የራሱ ውክልና እንዳለው ነው የማውቀው ነው።
በጣም ጥሩ፣ በጣም ጥሩ ጥያቄ ነው። ቅድም እኮ ስናነሳው ይህ መንግስት ህገ መንግስት ነበረው። ህገ መንግስቱ ግን ስራ ላይ ውሎ አይሄድም። ውክልናው የፌዴሬሽን ምክር ቤት አባላቶች payroll ላይ ከመፈረም ያለፈ ምንም አይነት የፖለቲካ ጉልበት አልነበራቸው። ከየብሔረሰቡ 50 ሰው ሰብስበህ አዳራሽ ውስጥ አስቀምጠህ በወር በ2 ወር እየሰበሰብክ ደሞዝ እየከፈልክ ወክላችኋል የምትላቸው ከሆነ አስቂኝ ነው። እስቲ በዚህ በኢትዮጵያ ኢኮኖሚ ላይ፣ በኢትዮጵያ ፖለቲካ ላይ የውክልና መመጣጠን በምንድን ነው የሚገለጸው? እስቲ ንገሩን፣ አሳየን እስቲ እንደው አንተ የተረዳከው ካለ። በእኔ እምነት የለም። እና እነዚህ ያልካቸው ብሔሮች ሁለት ነገር ነው ያጡት። አንደኛ ህገ መንግስቱ የሰጣቸው መብትም አጥተውታል። ሁለተኛ ከሌላ ወንድሞቻቸው ጋር እንዲራራቁ አድርጓቸዋል። አዲሱ ጠቅላይ ሚኒስቴር እኛ ግንብ አፍርሰን ድልድይ እንሰራለን የሚለው ምንን ይመስላል? ምንን ነው የሚያመላክተው? ለእኔ የሚያመላክተኝ ምንድን ነው? የህገ መንግስት በአማራና በኦሮሞ፣ በኦሮሞና በትግሬ፣ በአማራና በአፋር መካከል የሰራውን የጥል ግድግዳ ነው ማፈርሰው ነው እያለን ያለው። እኛ አይደለንም ይህን እያለን ያለ ነው። የኢህአዴግ ሊቀመንበር ነው፣ የሀገሪቷ ጠቅላይ ሚኒስቴር ነው። ግንብ አፍርሰን፣ የጥል ግንብ አፍርሰን ድልድይ እንገነባለን እያሉ ነው ያለው። እና ይሄ ግንብ የተገነባው በህገ መንግስታዊ ድጋፍ ነው። ስለዚህ ቅድም እንዳለው ብሔር ብሔረሰቦች ሁለት ነገርን አጥተዋል።
ህገ መንግስቱ የሰጣቸውንም ጥቅም ተጭበርብረው ተነጥቀዋል፣ ተነግዶባቸዋል። ሌላው ቢያንስ ቢያንስ እንኳን እየተራቡ እየተጨቆኑ እየደኸዩም ከሌሎች ወንድሞቻቸው ጋር እንዲራራቁ አድርጓቸዋል። የሀገሪቱ አንድነት ሙሉ በሙሉ እንዲፈራረስ አድርጎታል። አንድ ሰው በአካባቢው ላይ የአካባቢውን ወግ የአካባቢውን ልማድ እስካከበረ ድረስ በኢትዮጵያ ሰማይ ስር እኩል መብት አለው። የመኖርም የመስራትም ሀብት የማፍራትም መብት አለው። መብት ነው ያልኩት። ይችላል አይደለም፣ ይችላልና መብት ይለያያል፣ ላይችልም ይችላል። እና እነዚህን ሁሉ የናደው ይህ ህገ መንግስት የምትለው ሰነድ ነው። እና ምናልባት እዚህ ጋር እንደው እንደ ተጨማሪ ላንሳውና አዲሱ ጠቅላይ ሚኒስቴር በዋናነት እንግዲህ ያው አሁን እስረኞቹም አብዛኞቹ ተፈተዋል። ሕክምና የሚመስሉ ነገሮች በተለይ በንግግር የሚመጡ እየተደረጉ ነው። መልካም ነው። ከዚህ ባሻገር በዋናነት የሚጠብቃቸው ፈታኝ ጉዳይ ይህን ህገ መንግስት ወደ መዝገብ ቤት ልከው አዲስ ህገ መንግስት ሁሉም ኢትዮጵያዊ በዲሞክራሲያዊ መንገድ፣ በነፃ አስተሳሰብ፣ በነፃ መድረኮች፣ ያለ ፍርሃት፣ በአሳታፊ አካታች በሆነ መንገድ አስረቅቀው የማጽደቅ ነው። ያ እስካልሆነ ድረስ የፖለቲካ መረጋጋት የሚባል ነገር ታሳቢ አይሆንም። ሌላው መገንዘብ ያለብን ባለፉት 27 ዓመታት ሀገሪቷ ላይ የተለያዩ ከባባድ አመጾች ይነሱ ነበር። ከባባድ ተቋሞች ይነሱ ነበር። 27 ዓመቱን የጨረስነው መንግስት ሲገድል፣ መንግስት ሲያስር፣ ህዝብ ሲቃወም ነው እንጂ መንግስትና ህዝብ ተባብሮ ሲሰራ አይደለም። ስለዚህ ለዚህ ሁሉ መንስኤ ይህ ህገ መንግስት ነውና ይህንን ህገ መንግስት ምናልባት እስከ ቀጣዩ ምርጫ ድረስ መሰረታዊ ለውጥ እንዲያመጣ አለዛ ሙሉ በሙሉ እንዲቀየር ያደርጋሉ ብለን ተስፋ እናደርጋለን።
ህገ መንግስቱ ሙሉ በሙሉ ይቀየር ስትለኝ ምን ያክል ተገቢ ነው? የተወሰኑ አንቀጾች ጤነኛ አንቀጾች አሉ።
አሁን ጥያቄው የጤነኛ አንቀጽ የመኖር ያለመኖር አይደለም። ይህ ህገ መንግስት ህዝባዊ ተሳትፎ ነበረ ወይ? ቅድም አንስቼልህ ነበር። ገለልተኛ የሆኑ ምሁራኖች ባጠኑት መሰረት ግን ከሀገሪቷ በወቅቱ ከነበረው ህዝብ 5% ነው የተወያየው ነው ያሉት። ገለልተኛ የውጭ ጸሐፊዎችን ጨምሮ በዚህ የህገ መንግስቱ አመጣጥ ላይ ጥናት ያካሄዱ ምሁራኖች እንደነገሩን ከሆነ 5% ነው። ወደ ጥያቄው ግን ስንመለስ ጤነኛ ህግ ሊኖረው ይችላል። ጉዳዩ እኮ እሱ አይደለም እኮ።
ሙሉ በሙሉ መወገድ አለበት ስላልከኝ ነው።
ሙሉ በሙሉ መወገድ አለበት። ለዚህ ነው የምልህ ጉዳዩ ጤነኛ የመኖርና ያለመኖር አይደለም። እዛ ህገ መንግስት ላይ ጠቀሜታ ያለውን አንቀጽ ያህል ህገ መንግስቱ የረቀቀበትና የጸደቀበትን መንገድ ወሳኝ ነው። ይህ እንደ ቀላል የሚታይ አይደለም። ለምሳሌ እኮ ህዝብ በነፃና በምናምን መንገድ ተሳትፎ ከዚህ ህገ መንግስት የበለጠ ጥቅሙን የሚነካውንም ሊያጸድቅ ይችላል። ግን ምርጫው የህዝብ መሆን አለበት። የኔ ትልቁ ጥያቄ ቅድም ከዘረዘርናቸው ባሻገርም ውጪ ህገ መንግስቱ የረቀቀበትና የጸደቀበት መንገድ ህገ መንግስቱ ላይ ያለውን ጥቅም ሊሰጥ ይችላል፣ በጎ አስተሳሰብ ይዟል ያልካቸውን አንቀጽ ጭምር ይንድብሃል። ስለዚህ ይህ ህገ መንግስት እንዳይከበርም አንዱ እንቅፋቱ ይሄ ነው። ምክንያቱም ህዝብ ያልተሳተፈበትን ያላመነበትን ሰነድ ሊያከብሩ አይችልም። እና የምናከብረው ሰነድ የምንገዛበት ሰነድ ያስፈልገናል። ያ ደግሞ እንዲመጣ በፓርቲ መዋቅር ሳይሆን ነፃና ገለልተኛ የሆነ ተቋም ተመስርቶ የህገ መንግስት አርቃቂና አጽዳቂ አዲስ ኮሚቴ ተዋቅሮ ፍጹም ከፖለቲካ ውገና፣ ከብሔር ውገና፣ ከሃይማኖት ውገና ነፃ የሆነ ተቋቁሞ ሁሉንም ህዝብ አሳትፎ አወያይቶ አዳብሮት የመጣ ሰነድ ሲሆን ነው ልንገዛበትም ልንቀበለውም ልናምነውም የምንችለው፣ በሰላም እንቅልፋችንን ተኝተን ልናድር የምንችለው። እና ቅድም እንዳልኩክ የህገ መንግስቱ ላይ እኔ ያለኝ ህገ መንግስቱ ይወገድ የሚለው ጥያቄ የመጣው ከአንቀጾቹ ጋር መስማማትና አለመስማማት ብቻም አይደለም። ህገ መንግስቱ ከረቀቀበትና ከጸደቀበት መንገድ አኳያ ነው። ለምሳሌ በዛን ወቅት ላይ የፖለቲካ ድርጅቶች እኮ አንሱ አይደለም እኮ፣ ይኸው በወቅቱ እንዳይሳተፉ የታገዱትን የፖለቲካ ድርጅት ምንጠራቸው ኢሰፓ፣ ኢያፓ፣ መኢሶን፣ የትግራይ ዲሞክራሲያዊ ግንባር የሚባል በርካታ ኢዲሃቅ፣ በርካታ ድርጅቶችን ያሰባሰበ፣ እነዚህ ሁሉ ኦነግ፣ እነዚህ ሁሉ ተባረው ነው ህገ መንግስቱ እንዲጸድቅ የተደረገው። ለዚህ እኮ ነው እኮ ህገ መንግስቱ አካታች አሳታፊ አይደለም። የረቀቀበትን መንገድ ይሄ ነው የሚባለው። በሌላ ቋንቋ ስንገልጸው የህወሓት ማኒፌስቶ ነው የኢትዮጵያ ህገ መንግስት ተብሎ የጸደቀው። እኔ ደግሞ በህወሓት ማኒፌስቶ የመገዛት ግዴታ የለብኝም፣ አለመቀበልም እችላለሁ። ምንም ጠቃሚ እንኳን ቢኖረው ከሚጠቅመው ይልቅ የማይጠቅመው ነው የሚበዛው ህገ መንግስቱ ላይ። ከአንድነት ይልቅ መለያየትን የሚሰብክ ህገ መንግስት ነው። እንደው እሱ ክርክርን ወደ ጎን እናድርገውና ህገ መንግስቱ በጎ ነው እንኳን ብለን ብናስብ አልገደድም በአንድ ፓርቲ አስተሳሰብ እንድመራ። ከዛ አኳያ ነው ይህ ህገ መንግስት መሰረታዊ ለውጥ ያስፈልገዋል የምለው።
ብሔር ተኮር ፌዴራሊዝም ነው የምናራምደው ወይም ሀገሪቱ እየተከተለች ያለችውና ይሄ ብሔር ተኮር ፌዴራሊዝም አያዋጣም የሚሉ ሰዎች አሉ። በሌላ መንገድ ያዋጣል የሚሉ ሰዎች አሉ። አንተ ከየትኛው ወገን ነህ? እግረ መንገድህን ስለ አማራ ብሔርተኝነት ምን ታስባለህ?
በጣም ጥሩ ጥያቄ ነው። ቅድም ህገ መንግስቱ ላይ ያነሳናቸው ጉዳዮች እዚህ ጋም መከራከሪያ ሆነው ይቀርባሉ። ምክንያቱም አሁን የብሔር ተኮር ፌዴራሊዝሙ የታሰበውን ያህል አንድነትን አምጥቷል ወይ፣ የታሰበውን ያህል መከባበርና መቻቻልን አምጥቷል ወይ ነው ጥያቄው። መቼም ህገ መንግስት ማነው ይሄ ብሔር ተኮር ፌዴራሊዝም የታሰበውን ያህል መቻቻልና መከባበርን አንድነትን ቢያመጣ በሚሊዮን የሚቆጠር ሰዎች የሚፈናቀሉበት ሀገር አይኖረንም ነበረ። ከኢትዮጵያ የጠመንጃ ጥይት የማይጮህባት በማፈናቀል ግን አንደኛ የሆነች ሀገር ነች። ሶሪያ ላይ ያለው መፈናቀል እኔ ይገባኛል፣ ጦርነት ሽሽት ነው። በሁለት የተለያየ ጽንፍ የረገጡ የፖለቲካ አመለካከት ያላቸው ኃይሎች ሶሪያን የጦር አውድማ አድርገዋታል፣ battlefield አድርገዋታል። እዚህ ቦታ ላይ ጦርነት እስካለ ድረስ መፈናቀል፣ መሸሽ የተለመደ ነው። ስደተኝነት የተለመደ ነው። የኢትዮጵያ የተለየ እኮ ነው። በተረጋጋ ሁኔታ ላይ ህግ በሚከበርበት ላይ እዚህ ከቤንሻንጉል ያፈናቅልህና በፌዴሬሽን ምክር ቤት ደግሞ ከተፈናቃዩ ወገን ጋር አብሮ ድምጽ ይሰጣል፣ አብሮ ስብሰባ ይቀመጣል፣ አብሮ ህግ ያወጣል፣ አብሮ ያጸድቃል። ፓርላማ መጥቶ አብሮ ያጸድቃል፣ አብሮ ህግ ያወጣል። ከሶማሊያ ያፈናቅልህና ማነው ፓርላማም ፌዴሬሽን ምክር ቤትም አብረው ህግ ያወጣሉ፣ ህግ ያጸድቃሉ። ከደቡብም ከኦሮሚያም ከሌሎችም አካባቢ ተመሳሳይ ነው እየተደረገ ያለው። እና ይሄ ብሔር ተኮር ፌዴራሊዝም መጀመሪያ ምንን ታሳቢ አድርጎ ነበር የመጣው ነው። ብሔሮች በዚህ ደረጃ ራሳቸውን ከቻሉ ሁሉም ኢትዮጵያውያን በወንድማማችነትና በአሳታፊነት አብረው ይኖራሉ ተብሎ ነው አይደለም። ግን በተጨባጭ ስናየው ከዚህ ከእናንተ ስቱዲዮ እኮ 2 ኪሎ ሜትር የማይሞላ ላይ ተነጥፎ የምናያቸው ኢትዮጵያውያኖች ተፈናቅሎ ነው የመጡት። ከዚህ ድንጋይ ብንወረውር በሚደርስበት ርቀት ላይ እነዚህ ሰዎች የዚህ ፌዴራሊዝም ተጠቃሚ አይደሉም ወይ? ይሄ ብሔር ተኮር ፌዴራሊዝም የመረጣ ንቅለ ተከላ የሚያካሄድ ከሆነ ከውጤቱ ይልቅ ጉድለቱ፣ ከጠቀሜታው ይልቅ ክሽፈቱ ነው ለእኔ ጎልቶ የሚታይብኝ። እና የብሔር ተኮር ፌዴራሊዝም አስተዋጽኦ አምጥቷል የሚሉ ኃይሎች ካሉ ሊያስረዱን የሚገባው ስለምንድን ነው? ባለፈው እኛ እስር ቤት ሆነን ከግማሽ ሚሊዮን በላይ የኦሮምኛ ቋንቋ ተናጋሪዎች ከሶማሌ የተፈናቀሉት ስለምንድን ነው? በሚሊዮን የሚቆጠር የአማርኛ ቋንቋ ተናጋሪ ከድፍን ኢትዮጵያ እንደ ጠላት የተባረረው የተፈናቀለው ስለምንድን ነው? አሁን በቅርቡ በጣት በሚቆጠር ቀናት ውስጥ ከጉጂ 800,000 አካባቢ የተፈናቀለው በዚህ ብሔር ተኮር ፌዴራሊዝም ነው። የብሔር ተኮር ፌዴራሊዝሙ ውጤት ማፈናቀል ከሆነ ተሳክቶለታል፣ ተሳክቷል። ግን ማቀራረብ ማቻቻልና አብሮ እንድንኖር ማድረግ ከሆነ ይሄ በዚህ ምንም የምናነሳው የምንደልልበት ሁኔታዎች የሉም። በዚህ ብሔር ተኮር ፌዴራሊዝም እሳቤ ላይ የቆሙ ሰዎች ናቸው እኮ የ10 ዓመትና የ12 ዓመትን ልጆች ብልት እየሰለቡ ያሉት። እና የዚህ የብሔር ተኮር ፌዴራሊዝም ውጤት አምጥቷል፣ የኢትዮጵያን አንድነት አጽድቋል፣ አጽንቷል የሚሉ ሰዎች ካሉ መሬት በረገጠው ሀቅ ላይ ነው መነጋገር የሚችሉት። መሬት በረገጠው ሀቅ ላይ እንዳየነው ከሆነ ግን ብዙ ብረት ነካሽ ድርጅቶችን ሲፈለፍል ነው ያየነው። በእኔ እምነት ከሽፏል። ምንም ሊያከራክረን አይችልም። አዲሱ ጠቅላይ ሚኒስቴር ለውጥ የሚያመጡ ከሆነ ቀጣዩ ታሪካዊ ፈተናቸው ኢትዮጵያን እንዴት አቻቻይ አሳታፊና የሁሉም አድርገው ማስቀጠል ይችላሉ የሚለው ይመስለኛል። ምናልባት እንደ ድሪቶ ጨርቅ የተጣጣፈ ድርጅታቸውን አፍርሰው ወጥ ወደሆነ ፓርቲ ሊያመጡት ይችላሉ ብለን ተስፋ እናደርጋለን። ተስፋ ነው። ያ እስካልመጣ ድረስ ግን ሌላ አራተኛ አብዮት መጠበቃችን አይቀርም። ምናልባት አሁን ያለውን ሶስተኛ አብዮት ብለን የምንወስደው ከሆነ ከዚህ ቀደም ሁለት አብዮቶችን አይተናል። የ66ቱን አብዮት አይተናል። የ66ቱ አብዮት በምንም መስፈርት ብናየው ከ83ቱ አብዮት የተሻለ ለህዝቦች ጥቅም አምጥቷል። ቢያንስ የፊውዳላዊ አስተዳደርን ላይመለስ ወደ መቃብር ሸኝቷል። ቢያንስ ጭሰኝነትን አስወግዷል። የ83ቱ አብዮት ከአበርከቶ ይልቅ መርገምቱ ይበዛል። ሌላው ቀርቶ እኮ ያ የ83ቱ አብዮት እኮ ነው እኮ ሰዎች የወል ትዝታና የወል ታሪክ ያላቸውን ባንዲራ እየነጠቀ ያለው። ባንዲራ አንድን ባንዲራ የምትይዝባቸው የራሱ ታሪካዊ ኩነቶች አሉ። ይሄ ያለ ኮከብ የሚያዘው ባንዲራ ዝም ብሎ እንደው ከመሬት የመጣ እኮ አይደለም እኮ፣ የወል ትዝታና የወል ታሪክ ስላለው ነው። ይህንን ባንዲራ ነጠቃ አፄ ኃይለሥላሴም አልሞከሩትም፣ መንግስቱ ኃይለማርያምም አልሞከሩም። አፄ ኃይለሥላሴ ቤተ መንግስታቸው ውስጥ ሞዓ አንበሳ አርማ ያለበትን መስቀል ያለበትን ይሰቅላሉ። ህዝቡ ግን ያን አይዝም ነበር። አርበኞቹ የሚይዙት አረንጓዴ፣ ቢጫ ቀዩን ነው። በመንግስቱ ኃይለማርያም ዘመን የኢህዲሪ አርማ ነበረው። ያ ግን ከኢህዲሪ ሸንጎ ከሸንጎ ውጪ አይውለበለብም። ልትይዝ አትገደድም። የምትይዘው ህዝብ የመረጠው ነው። ይሄ እኮ የ citizen ባንዲራ እኮ ነው እኮ። State ኡ የራሱ ባንዲራ ይኖረዋል፣ ችግር የለበትም። ያንን ጥፋት የሚሆነው ምንድን ነው መሰለህ? ለምሳሌ ብአዴን አባይ ማዶ ያለው ቢሮ ላይ ባንዲራውን መስቀል ይችላል። ከአባይ ማዶ ቢሮ አንስቶ ግን ጊዮርጊስ ቤተክርስቲያን ላይ ልስቀል ቢል ወንጀል ነው የሚሆነው። ወይም ደግሞ እግር ኳስ ጨዋታ ሲኖር ህዝቡ ይሄን ይዞ ይግባ ቢል ወንጀል ነው የሚሆነው። አይሆንም። የ state flag ሌላ ነው፣ የ citizen flag ሌላ ነው። ይቻላል፣ ይዘን እንቀጥላለን። የወል ትዝታን የወል ታሪክን ደግሞ በጠመንጃ በህግ በአዋጅ አትነጥቅም። መንግስት ማድረግ ያለበት፣ መንግስት ብልህ ከሆነ ማድረግ ያለበት ይሄን ባንዲራ ያዝ ያን ባንዲራ አትያዝ ማለት ሳይሆን ይሄን ባንዲራ ብቻ ነው መያዝ ያለብኝ የሚለውን ህግ ሙሉ በሙሉ መሻር ነው ያለበት እና ህጉ ነው መሻር ያለበት። ደግሞ እኮ በጣም ግራ የሚያጋባው 90 ዓመተ ምህረት ላይ ሻዕቢያ ወረራ ፈጸመ ሲባል መንግስት ወታደር ሲመለምልበት የነበረው፣ መንግስት ድጋፍ ሲያሰባስብበት የነበረው ባንዲራ የትኛው ነው? ይሄ የአረንጓዴ ቢጫ ቀይ ባንዲራ አይደለም እንዴ? ነገ ሀገሪቷ ወረራ ቢገጥማት ጦርነት ውስጥ ብትገባ ለወታደር ምልመላ የሚጠቀሙት የትኛው ነው? ህዝብ ሊቀበለው የሚችለውን ባንዲራ ነው። ስለዚህ ሰላም ነው ተረጋግቻለሁ ብለህ መብት የምትደፈጥጥበት ምንም ምክንያት የለም። ከዚህ ቀደም ኢትዮጵያ ውስጥ ብዙ ማፈናቀሎች ተካሂደዋል። ፍንቀላው ማፈናቀሉ ከተካሄደ በኋላ መንግስት የዋዛ ፈዛዛ አጣሪ ኮሚቴ ያቋቁምና ሲያላግጥ ይከርም ነበር። በዛው ይረሳል። ሰዎቹ ተፈናቅለው ሰዎቹ ሞተውም ይሆናል፣ ንብረታቸውም ተዘርፈውም ይሆናል፣ ሜዳ ላይም ተሰጥተው ይቀሩ ነበር። አሁን አዲሱ ጠቅላይ ሚኒስቴር አዋሳ ላይ የተናገረውን፣ እንድብር ላይ የተናገረውን፣ ወላይታ ላይ የተናገረውን ሊደግሞ ይገባል። ከጉሙዝ የተፈናቀሉ አሉ፣ ከኦሮሚያ የተፈናቀሉ አሉ፣ ከጉጂ የተፈናቀሉ አሉ። እነዛስ አመራሮች ላፈናቀሏቸው ሰዎች ተጠያቂነቱን ወስደው ስልጣናቸውን አይለቁም ወይ? አፈናቃዮችን መቅጣት ቀላል ነገር ነው። ምርመራ አያስፈልገውም። ከዚህ ከባህር ዳር ሰው ከተፈናቀለ የመጀመሪያው ተጠያቂ የባህር ዳር አስተዳደሮች፣ የባህር ዳር ጸጥታ ዘርፎች ናቸው። እነዚህን ወደ እስር ቤት ማስገባት ግዴታ ይላል። ስለዚህ በቀጣይ እናገር ደግሞ ማግለልና የብሔረሰብ ጥላቻ በህግ አልተከለከለም። Hate speech ተፈቅዷል። ህጉ ምንም ክልከላ አያደርግም፣ legal ነው። ስለዚህ ከዚህ በኋላ እንዲህ አይነት ማፈናቀሎች ጠንካራ ህግ ወጥቶባቸው illegal መሆን አለባቸው እና እስከ ዛሬ ድረስ ያፈናቀሉ ሰዎች በሙሉ ለፍርድ ሊቀርቡ ይገባቸዋል ብዬ አምናለሁ። ለምን ያላባራው ማፈናቀሉ ያላባራው ህጋዊ ጥበቃ ስለማይደረግ ነው። ምናልባት አዲሱ ጠቅላይ ሚኒስቴር በቀጣይ ትኩረት እንዲሰጠው የሚፈለግበት ጉዳይ አንዱ ይሄ ነው። ማፈናቀልን እንደ ፖለቲካ አጀንዳ የያዙ ኃይሎች በሙሉ ፍርድ ቤት መቅረብ አለባቸው። ከኃላፊነት መነሳት ብቻውን ዋጋ የለውም። 500 አባወራ አባረክ፣ ከኃላፊነት አንተ ተነሳ ካልተነሳ ምንድን ነው ለነዛ ሰዎች ጥቅሙ? በህግም መጠየቅ ያለባቸው፣ መታከም አለባቸው። እነዛ ሕክምና የሚያገኙት እነዚህ ሰዎች ሲቀጡ ነው። ቅድም ብለናል፣ ፍትህ ሕክምና ነው ብለናል። ፍትህ ማግኘት አለባቸው እና የማፈናቀል አጀንዳ ላይ ባለፉት 27 ዓመታት የጠገብነውን የማፈናቀል ፕሮግራም አብይ አህመድ ያጥፈዋል ብለን እናምናለን፣ ተስፋም እናደርጋለን። እና እዛ ላይ ጠበቅ ያለ ህግ ወጥቶ ሊከላከለው ይገባል ብለን ተስፋ እናደርጋለን። በዛ ላይ ደግሞ የአደጋ የማፈናቀል የግጭት ትንሽ የለውም። ሁሉንም እኩል በትኩረት ማየት አለብን። በአንዳንዱ ጋር ስናየው ለአንድ ማህበረሰብ መፈናቀል የራሱ ጉዳይ ነው የሚባል ነገር አለ። የሌሎች መፈናቀል ሌሎች ሰዎች ሲያስጨንቃቸው የምታያቸው የመንግስት ኃይል አለ። ይመርጡና ደግሞ የሌላውን መፈናቀል እንደ ተራ ጉዳይ ያዩታል። ይሄ የመረጣ አካሄድ፣ የማግለል አካሄድ የመንግስት ፖሊሲ መሆኑ ከዚህ በኋላ ማቆም አለበት። ይህንን ለማስከበር ይህንን ለማስደረግ ደግሞ የዚህ ክልል ሰዎች ቅድም እንዳልኩት መጀመሪያ ብአዴንን አማራ ማድረግ አለባቸው። አማራ ብሔርተኝነትን እንዴት ታየዋለክም? በነገራችን ላይ መያዝ ያለበት ነጥብ የአማራ ብሔርተኝነት በቅንጦት ላይ የተወለደ አይደለም፣ በክደት ላይ የተወለደ አይደለም፣ በምሬትና በበደል ላይ የመጣ ነው። በምሬትና በበደል ላይ ያበበ ብሔርተኝነት ነው እና ልትኮንን የምትችልባቸው ሁኔታዎች የሉም። ምናልባት የአማራ ተወላጆች ስለምንድን ነው እዚህ ጠርዝ ላይ የደረሱት ብሎ መርምሮ ችግሩን ፈቶ መፍትሄ ሰጥቶ ወደ ማዕከላዊ የፖለቲካ መድረክ ማምጣት ይቻላል። ስለዚህ እኔ አይደንቀኝም ይሄ ቢሆን፣ ምክንያቱም ባለፉት 27 ዓመታት ሲሰራበት የነበረ አሻጥሮች ናቸው፣ ሲፈጸሙ የነበሩ ደባዎች ናቸው። ገፍተው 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 እዚህ ያደረሷቸው እንጂ ቅንጦትና ክህደት ወይም ደግሞ መራቀቅ ያመጣው አይደለም። ብሶት የወለደው ብሔርተኝነት ነው።
ስለዚህ ተገቢ ነው።
አሁን አንድ point መያዝ አለበት። እንኳን በብዙ ሚሊዮን የሚቆጠር ሕዝብ ያለበት የአማራ ምድር ቀርቶ 10 ሰውም የሚኖሩበትን አካባቢ የራሱን የፖለቲካ አቋም ሲይዝ blessing ከማንም መጠበቅ የለበትም። ተገቢ ነው አይደለም የሚለውን blessing ማን ነው መስጠት ያለበት? የችግሩ ገፈት ቀማሽ ነው። እኛ አዲስ አበባ ተቀምጠን ተገቢ ነው አይደለም ልንል አንችልም። እዚህ ጠርዝ የደረሰው ህዝብ ለምን እዚህ እንደደረሰ ያውቃል። በእኔ እምነት ደግሞ ህዝብ ልክ ነው።
ተሜ ለአመነበት ነገር ሟች ነው፣ እስከ መጨረሻው ድረስ ይዞት ይሄዳል። በአጠቃላይ ጽኑ ሰው ነው ይሉሃል ሰዎችና ይሄን ልምድ እንዴት አዳበርከው? ወጣቶቻችን አሁን በብዛት ፖለቲካው ላይ ለመግባት የመድፈር ችግር አለና እስኪ ልምድህን ብታጋራኝ።
እንግዲህ ያው ይሄ ያው የተጋነነ ነው ብዬ ነው የማምነው። ያው ምክንያቱም እኔ እንደምታየው እንደማንም ኢትዮጵያዊ ነኝ። እንደማንም ኢትዮጵያ ሀገሬን እወዳለሁ። እንደማንም ኢትዮጵያዊ የህዝብ interest ኦች እንዲከበሩ ፈልጋለሁ። ብሔራዊ ጥቅማችን እንዳይናድ ፈልጋለሁ። ሀገራችን ታፍራ ተከብራ ጸንታ እንድትኖር ፈልጋለሁ። እነዚህ ሁሉ ደግሞ በኢህአዴግ መንግስት የሚመጡ አልነበሩም፣ የሚሳኩ አይደሉም። ያለን አማራጭ ምንድነው? ለህዝባችን፣ ለሀገራችን፣ ለራሳችን ብሔራዊ ጥቅም ስንል ምናልባት ወደዚህ ተገፍቼ መጥቼ ሊሆን ይችላል እና ያን ያህል ጠንካራ ነኝ ብዬም አላምንምም። ግን እንደውም ሊደንቀን የሚገባው በብሔራዊ ጥቅማችን ላይ ዳተኛ የሚሆኑ ሰዎች ናቸው። በብሔራዊ ጥቅም ላይ ጠንክሮ ለመቆም እኮ ብዙ ማሳያ አያስፈልገንም እኮ። አንድ በላይ ዘለቀ በቂ እኮ ነው እኮ። የወረስናቸው ጥሩ legacy ዎች አሉ። ከበላይ ዘለቀና ከበላይ ዘለቀ ዘመን ተጋሪዎች ለሀገር ጥቅም፣ ለህዝብ ጥቅም፣ ለብሔራዊ ጥቅም ምን እንዴት መሞት እንዳለባቸው አሳይቶናል፣ አስተምሮናል። ከዚህ ትምህርት ይህን ተምረው ክደት የሚፈጽሙ በብሔራዊ ጥቅማችን ላይ መናፍቅ የሚሆኑት ናቸው ሊያስደንቁን የሚገባው እንጂ ተራ ነገር ነው። በብሔራዊ ጥቅም ላይ መቆም ለእኛ ለኢትዮጵያውያኖች በርካታ ተምሳሌቶች ከበላዮቻችን አሉ። ይህ ጣቢያ በዋናነት የሚያገለግለው የአማራውን ሕዝብ ነው አይደለም? የምናወራውም የአማራን ወጣቶች ታሳቢ ማድረግ ነው ብዬ ነው የማምነው እና ከዚያን ግል ነው ጥያቄውን የምረዳው። ካልተሳሳትኩ ልታርመኝ ትችላለህ። እንደዛ ከሆነ እንግዲህ የዚህ አካባቢ የአማራ ክልል ወጣቶች ሁለት ፈታኝ ነገሮች ይጠብቋቸዋል። አንደኛ የተጀመረውን የለውጥ መንገድ የተጀመረውን የለውጥ ጭላንጭል የት ድረስ ሊያስጉዘን ይችላል? የት ድረስ ሊወስደን ይችላል? ይህንን ለውጥስ እነማን ሊሾፍሩት ይገባል የሚለው ላይ አጽንኦት ተሰጥተው ትልቅ ትኩረት ሰጥተው በመከታተል ወደ የሚፈለገው ምዕራፍ የመድረስ ታሪካዊ ግዴታ አለባቸው ብዬ አምናለሁ። ምክንያቱም አሁን እንደምናየው ለውጡ በግለሰቦች ደረጃ ነው። ለምሳሌ በቀላሉ ይህንን ክልል የሚያስተዳድረውን ብአዴንን ብንወስደው ብአዴን ሙሉ በሙሉ አልተለወጠም። ብአዴን ውስጥ ግን ለህዝባቸው ጥቅም የሚሞቱ ለህዝባቸው ጥቅም የሚከራከሩ ሰዎች መጥተዋል። በይበልጥ እነዚህ ሰዎች ድርጅቱን ሙሉ በሙሉ በቁጥጥራቸው ስር አውለው ይህንን ድርጅት በትጉሃን የህዝብ ልጆች ቁጥጥር ስር ውሎ የሚወክለውን ህዝብ ጥቅም እንዲያስከብርላቸው የአማራ ወጣቶች ከፍተኛ ኃላፊነት አለባቸው ብዬ አስባለሁ። አሁን መልካም ነገር እየመጣ ነው። የተወሰኑ ሰዎች የለም ይሄ በቃን፣ እስከዛ ድረስ ህዝባችንን ክደናል፣ ከዚህ በኋላ ከህዝባችን ጎን ነው የምንቆመው፣ እናንተ አትወክሉንም፣ እከሌ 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 የሚባሉ አመራሮች የአማራን ህዝብ ጥቅም አታስከብሩም የሚሉ ኃይሎች መጥቶ የለ። የአማራ ክልል ወጣቶችም የመጀመሪያ አስተዋጽኦአቸው ማድረግ ያለባቸው ብአዴን ውስጥ የተፈጠረውን መተጋገል በለዘብተኝነት በአያገባኝም ስሜት ውጭ ሆኖ ማየት ሳይሆን በደንብ ድርጅት ውስጥ ከድርጅቱ ጎን ቆመው ድርጅቱ ውስጡ የውስጡን አመራሮችን እንዲያጸዳና ትጉሃን የህዝብ ልጆች ቅድም እንዳልኩ በትጉሃን የህዝብ ልጆች ቁጥጥር ስር እንዲውል የማድረግ ኃላፊነት አለባቸው ብዬ አስባለሁ። ከዛ በተረፈ ምንድነው የአማራ ክልል ወጣቶች አንድ ሆነው የ pressure group ፈጥረው ብአዴንን አማራ ማድረግ የመጀመሪያ ግዴታቸው ይመስለኛል። ሁላችንም እንደምናስታውሰው ብአዴን ቅድም ከጠቀስኳቸው ከተወሰኑ የለውጥ አራማጅ አመራሮች ውጪ የሰላይና የተላላኪዎች ስብስብ ነበር። ስለዚህ ያንን አግዘው ያንን ነጻ አውጥተው በቀጣዩ የኢትዮጵያ አብዮት ላይ ትልቅ አስተዋጽኦ ይኖራቸዋል ብዬ ተስፋ አደርጋለሁ።
አሁን ለተፈጠረው ሀገራዊ ለውጥ ብአዴን ትልቅ አበርክቶ እንደነበረው የተለያዩ መረጃዎች ሰምተናል። ያው ከድርጅቱ ባለስልጣናትም ሲነገር እንሰማለንና እንደው በቀጣይ ብአዴን ለወከለው የአማራ ሕዝብ ምንድነው ማድረግ አለበት ብለህ የምታስበው ፓርቲው?
እንግዲህ አሁን እዚህ ጋር መጠንቀቅ መቻል አለብን። ብአዴን ገና የለውጥ ጉዞን ጀመረ እንጂ አልጨረሰውም። አሁን credit ኡን ለማን ነው የምንሰጠው? ለብአዴን ብለን ከሰጠን ቅድም ስንወነጅላቸው ለወጡበት community ከመታመን ይልቅ ለሌሎች በተላላኪነት በመሰለፍ የህዝባቸውን ጥቅም አሳልፈው ሲሰጡ የነበሩ የብአዴን አመራሮችንም አብረን ልንባርክ ነው፣ አብረን credit ኡን እንሰጥ ነው። ስለዚህ በእኔ እምነት ጥያቄው መሆን ያለበት ስለ ብአዴን ስንነሳ ብአዴን ውስጥ ያለው የለውጥ ኃይል ነው። ይህ ኃይል እስከሚገባኝ ድረስ በእነ አቶ ገዱ አንዳርጋቸው የሚመራው ይመስለኛል። እና ይህ ኃይል የመጀመሪያ ፈተናውን መወጣት አለበት ብዬ አምናለሁ። አሁን በቅርቡ በሚያካሄደው ጉባኤ ላይ ድርጅቱ ህዝባዊነቱን ማስመስከር አለበት። ህዝባዊነቱን የሚያስመሰክረው ምንድነው መሰለ? በምንድነው መሰለ እኮ ከጎኑ ስራ አስፈጻሚ ውስጥም ማዕከላዊ ኮሚቴ ውስጥም ምክር ቤት ላይም ቆመው የተለየ ለክልሉ ህዝብ ከክልሉ ህዝብ ጥቅም በተቃራኒ የሚቆሙትን ወደ ዳር መግፋት መቻል አለበት። ይህንን ካልገፋ የእነ አቶ ገዱ ቡድንም አደጋ ውስጥ ይወድቃል። ምክንያቱም አሁን የኢትዮጵያ ፖለቲካ ድሮ እንደምናውቀው አይደለም።
ማህበራዊ ሚዲያ መጥቷል። እያንዳንዱ ስብሰባ፣ እያንዳንዱ ንግግር፣ እያንዳንዱ አካሄድ አደባባይ ላይ ትወጣለች። ለዚህ ክልል ማን እንደሚጠቅም፣ ለዚህ ይህንን ክልል ማን እንደሚክድ ህዝቡ ያውቋል። ተራው አርሶ አደር ጭምር ብትጠይቀው መቅረጸ ድምጻችሁን ይዛችሁ ብትሄዱ እከሌ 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 የሚባሉት ናቸው መሬት የሰጡብን፣ እከሌ እከሌ የሚባሉ ናቸው ያስደበደቡን፣ እከሌ እከሌ የሚባሉ የብአዴን አመራሮች ናቸው እንዲያደርጉን፣ እከሌ እከሌ ደግሞ የሚባሉት በሀዘናችን ጊዜ መጥተው አብሮን አልቅሰዋል ብሎ ሊነግር ይችላል። የህዝብን ጥቅም ማስከበር ግዴታ አለባቸው አቶ ገዱ። ያን ግዴታቸውን ደግሞ የሚወጡት ከጎናቸው ያሉ በክደት መንገድ ላይ የተሰለፉትን በማባረርና በማስወገድ ነው። እና የብአዴን የመጀመሪያው ፈተና ድርጅቱን ሙሉ በሙሉ ልክ እንደ ኦህዴድ ምንም እኮ አያከራክርም እኮ ኦህዴድ ያልተባረሩ አመራሮችን ጭምር እኮ ለማዕከላዊ ኮሚቴ አትገቡም ብሎ ሲያግድ አታስታውሱም እንዴ? የዛሬ 5 ወር ወር 6 ወር በተካሄደ የጨፌ ኦሮሚያ ስብሰባ ላይ አትገቡም እኮ ብሎ መልሷቸው የለ እንዴ? እነዚህን በብአዴን ስም ለሌሎች ስለላ የሚያካሂዱትን ለሌሎች መላላክ ላይ የተሰማሩትን የብአዴን አመራሮችን ብአዴን ቢያስወግድ ማን ነው ሰልፍ ወጥቶ ማን ነው ተቃውሞ ፈጥሮ እነከሌን አባረርክ ብሎ እነ አቶ ገዱን የሚያስጨንቃቸው? የበለጠ ከህዝብ መታረቅ ከፈለጉ፣ የበለጠ ብአዴንን ህዝባዊ ማድረግ ከፈለጉ፣ የበለጠ የብአዴንን ምሰሶ ለህዝቡ ማሸከም ከፈለጉ የብአዴን ውስጥ ያሉትን የአማራን ህዝብ የማይወክሉትን በስነ ልቦናም በፖለቲካ አቋምም በትላንት ያደረ ታሪክም በሙሉ የሚያጸዱበት አጭር ጊዜ ነው ያለው። አለበለዚያ ይህንን የማያደርጉ ከሆነ ግን የሚላተሙት እንደ ዳመራ ከሚቀጣጠል የህዝብ አመፅ ጋር ነው። ምናልባት የጎንደርና የባህር ዳሩ አመፅ እንደ ችቦ ሊታይ ይችላል። በዚህ ስብሰባቸው ላይ ግን እነ አቶ ገዱ የድርጅቱ ላይ ያሉትን ረብ የለሽ አመራሮችን የማያባርሩ ከሆነ የሚጋፈጡት እንደ ዳመራ ከሚቀጣጠል ህዝባዊ አመፅ ጋር ነው። መምረጥ አለባቸው። ከእውነት ጋር ቆመው ህዝባዊ ድጋፍ ማግኘት፣ ከሐሰት ጋር ቆመው ከአብዮት ጋር መላተም። ምርጫው ሁለት ነው። ስለዚህ ብአዴን የመጀመሪያው ፈተና በእኔ እምነት ይሄ ነው ብዬ አምናለሁ። ምናልባትም ደግሞ ያው ብዙ ጊዜ እኔ በጎ ነው የማስበው ያሳኩታል። እነሱም እንደ ሌላው እንደ ጎንደር አርሶ አደር እንደ መንዝ ገበሬ ችግሩን ያውቁታል፣ ተሰምቷቸዋል፣ አዝነዋል፣ ሰዎች ሲሞቱ አብረው አልቅሰዋል ብዬ አስባለሁ። ሀዘን መድረስ ብቻውን ሕክምና አይደለም። የህግ ባለሙያዎች እንደሚነግሩን ፍትህ ሕክምና ነው ይሉናል። አንድ ሰው ልጁ የተገደለባት እናት ፍትህ ስታገኝ ታከመች ይሉናል። ባህር ዳር ላይ፣ ወልዲያ ላይ፣ ጎንደር ላይ በርካታ ወጣቶች በግፍ እንደተረሸኑ ባለፈው ሰምተናል። ለቅሶ መድረስ ግን ለህዝቡ መፍትሄ አይሆንም። ይሄ አፋዊነትም መፍትሄ አይሆንም። መፍትሄው የዚህ ግድያ ተባባሪ የሆኑ የድርጅቱን አመራሮችን መንግሎ ማባረር ነው። የህግ ተጠያቂነት ባይኖር እንኳን ከድርጅት ማባረር ሊከብድ አይችልም። ግዴታም አለባቸው ድርጅታቸውን የሚፈልጉት ከሆነ።
አሁን ላይ አዲስ ለውጥ አለ በሀገር ደረጃና ለውጡ እንዴት ታዘብከው?
አዎ እንግዲህ ያው ዝግበር የነበረው ስርዓት በተወሰነ መንገድ የመላቀቅ አዝማሚያ የታየበት ነው። ያው ጥንቃቄ ማድረግ አለብን። ምክንያቱም ምንድነው መጠንቀቅ ያለብን? አሁንም ብአዴን ላይ የጠቀስነውን ኢህአዴግ ላይ ይሰራል። ኢህአዴግ ሙሉ በሙሉ አልተቀየረም። ኢህአዴግ ውስጥ ያሉ አመራሮች ሊቀመንበሩን ጨምሮ ተቀይረዋል። በምን? በግለሰብ ደረጃ የግለሰቦቹ ለውጥ ወደ ሀገራዊ ለውጥ መቀየር አለበት እና ምናልባት ለውጥ ሊመጣ የሚችልበት እድል አሁን ተፈጥሯል ብዬ ነው የማስበው። ለውጥ አይደለም የመጣው፣ ለውጥ ሊመጣ የሚችልበት እድል በጠቅላይ ሚኒስትር አብይ አህመድና በጓዶቹ እጅ ላይ ወድቋል። ስለዚህም እስከ 2012 ምርጫ ድረስ የዲሞክራሲ ተቋማትን፣ የፍትህ ተቋማትን፣ የሲቪክ ማህበራትን በሙሉ ነፃ ሆነው እንዲደራጁ በመፍቀድ ለውጡን ከግለሰቦች ወደ ሀገር፣ ለውጡን ከቤተ መንግስት ወደ ህዝብ ማሻገር የሚችሉበት እድል አለ ብዬ አስባለሁ። ይሄ ዛሬ መሆን አለበት ብለን አናስብም። በአጭር ጊዜ የሚሆን አይደለም።
ምክንያቱም ባለፉት ዓመታት ኢትዮጵያ ውስጥ የሀሳብን በነጻ የመግለጽ መብትን፣ የዲሞክራሲ መብትን፣ የሀብት ሰርቶ የማፍራትን መብትን በሙሉ ሲጨፈልቅና ሲደፈጥጥ የነበረው የጸጥታ መዋቅሩና የመከላከያው ኃይል ነው። ይህ ኃይል ከዚህ በኋላ ለህዝብ ብቻ ሊታዘዝ፣ አለቃው ህዝብ ብቻ ሊሆን የሚችልበትን መድረክ ጠቅላይ ሚኒስትሩና ጓዶቹ ሊፈጥሩ ይገባል ብዬ አስባለሁ። ምናልባትም በሂደት ሊፈጥሩት ይገባል ብለን እናስባለን። ከዚህ በኋላ ግን king maker አንጋሽ ህዝብ መሆን አለበት። አንጋሽም አውራጅም እና አንጋሽም አውራጅም ህዝብ መሆን አለበት ስንል ግን በተቋማቶች ነው። የፍትህ ተቋማቱን ነጻ ካደረግከው፣ የምርጫ ቦርድን ነጻ ካደረግከው፣ የብዙሃን መገናኛዎችን ነጻ ካደረግካቸው፣ security ውንና መከላከያውን፣ ፖሊስን ተጠሪነቱ ለህግ አገልጋይነቱ ለህዝብ ካደረግከው ህዝብ ያኔ አንጋሽ ሆነ ብለን እናምናለን። እስካሁን ይህ አልተጀመረም። አለመጀመሩ ግን ስህተት ነው ብዬ አላስብም። ጊዜ ይፈልጋል እና ኢትዮጵያ ውስጥ ለውጥ ሳይሆን የመጣው ለውጥ ሊመጣ የሚችልበት እድል ጠቅላይ ሚኒስቴሩ ላይ ወድቋል። ጠቅላይ ሚኒስቴሩ ሁለት አማራጮች ከፊታቸው ተደቅኗል። Dictator የመሆንም እድል አላቸው፣ ዲሞክራት የመሆንም እድል አላቸው። በእኔ እምነት ግን ሁለተኛውን መንገድ ይመርጡና ዲሞክራት ሆነው በታሪካችን ከፍታ ላይ ካስቀመጥናቸው